ቤተ ጊዮርጊስ። ቤተ ጊዮርጊስ በሦስተኛው ምድብ በከተማው ምዕራባዊ ክፍል በብቸኝነት ተነጥሎ የሚገኝና በኖህ መርከብ ተመስሎ የታነጸ ቤተ ክርስቲያን ነው። በብዙዎች ዘንድ የሚታወቀውና የቅዱስ ላሊበላ አብያተ ክርስቲያናት ዋና መገለጫ ሆኖ የሚቀርበው ይህ ቤተ ክርስቲያን ከላይ እስከ ታች በመስቀል ቅርጽ የታነጸ ነው። በኖህ መርከብ ምሳሌነት ብሉይ ኪዳንን በመስቀል ቅርጽ መታነጹ ደግሞ ሐዲስ ኪዳንን ይወክልልናል። ምሳሌነቱ ብሉይና ሐዲስን አስተባብሮ የያዘ ነው። በኪነ ሕንፃ ባለሙያዎች ዘንድ ይህ ቤተ ክርስቲያን በንድፉ፣ በልኬቱ፣ በምጣኔው፣ አቅጣጫውን በመጠበቁ ወዘተ የተስተካከለና የተሟላ የምህንድስና ክህሎት የታየበት ነው። ይህ ቤተ ክርስቲያን በመጨረሻ ጊዜ የታነጸ በመሆኑ አንዳንዶች ከሌሎች አብያተ ክርስቲያናት ሥራ በተገኘው የዳበረ ልምድ ልዩ ሆኖ ለመታነጹ አስተዋጽኦ ይኖረዋል ብለው ይገምታሉ። የቤተ ጊዮርጊስ ቤተ ክርስቲያን በውጭ በኩል እንደ ደብረ ሲና ወጎልጎታ እጅግ ያማሩና ሐረግ ባላቸው የመስቀል ቅርጾች ያጌጠ ነው። መስቀለኛው ቤተ ክርስቲያን ቤተ ጊዮርጊስ በውሃ ልክ ከፍ ብሎ የታነጸ ነው። በጣራው አናት ላይ ያሉ ሦስት ተመሳሳይና በመጠን እኩል የሆኑ መስቀሎች በሥላሴ ይመሰላሉ። ከጣራው ላይ በሰሜን፣ በደቡብና በምዕራብ አቅጣጫ በግሩም ሁኔታ የተሠሩ የውሃ መፋሰሻ አሸንዳዎች ወይም ጉረንዳዬዎች አሉት። በምስራቅ በኩል ግን ወደ ምዕራብ አቅጣጫ ዘንበል ያለ ስለሆነ መፋሰሻዎቹ አላስፈለጉትም። ቤተ ጊዮርጊስ በሁለት መስመር የተሰደሩ መስኮቶች ያጌጠ ነው። በታችኛው ረድፍ ያሉት ዘጠኙ መስኮቶች ዝግ ናቸው ወይም ቀዳዳ የላቸውም። በላይኛው ረድፍ ያሉት 12 መስኮቶች የ12ቱ ሐዋርያት ምሳሌ የሆኑት ግን ክፍት ሆነው የተለየ ጌጥና ውበት ያላቸው ናቸው። የታችኞቹ ዝግ መስኮቶች የኖህ መርከብ ፍል ውሃ እንዳይገባበት ዘግቷቸው እንደነበር የሚያሳይ ሲሆን፣ የላይኞቹ ደግሞ እንደ ርግብ ያሉ መልእክተኞች ሲወጡበት ሲገቡበት የነበረውን ክፍት ቦታ ያመለክታል። ቤተ ክርስቲያኑ በኖህ መርከብ አምሳል የታነጸ ነው የሚባለውም ለዚህ ነው። ከቤተ ክርስቲያኑ ፊት ለፊት ከቅጥር ውስጥ በስተ ምስራቅ በኩል ተጠርቦ ያላለቀ ጉብ ያለ የዓለት ክፍል ይገኛል። ይኸውም የኖህ መርከብ የቆመበት የአራራት ተራራ ምሳሌ ነው። ወደ ቤተ ጊዮርጊስ ቤተ ክርስቲያን ከምዕራብ የሚያስገባው በር የሰባቱ ሰማያት ምሳሌ የሆኑ ሰባት ደረጃዎች አሉት። ይህ ቤተ ክርስቲያን ውስጡ ቀለል ብሎ በመስቀል ቅርጽ ሆኖ የሚታይና ምንም አይነት ራሳቸውን ችለው የቆሙ አምዶች የሌሉት ነው። ቤተ ክርስቲያን ውስጥ የሚታዩት አራት አምዶች ሦስት ጎን ብቻ ያላቸው፣ ከሕንፃው ጋር የተያያዙ ወይም ራሳቸውን ችለው ያልቆሙ ናቸው። ይህም ማለት አንደኛው ጎናቸው ከታነጹበት አለት ጋር የተያያዘ ነው ማለት ነው። በዚህም ምክንያት ብዙ ጊዜ ቤተ ጊዮርጊስ ያለ አንዳች ምሰሶ ወይም አምድ የቆመ ነው ይሉታል። ይህም ከሌሎች አብያተ ክርስቲያኖች ልዩ ያደርገዋል። መቅደሱ ከመንበሩ ጣራ ላይ የሙሴ ድንኳን ምሳሌ የሆነ ወይም የአብርሃም ድንኳንም ይባላል ልዩ ቅርጽ ያለው ጉልላት አለው። ጉልላቱ በውጭ በኩል መስቀል ቅርጽ ቢሆንም በውስጥ በኩል ግን የተለየ ክብ ወይም ዘውድ መሰል ነው። የቤተ ጊዮርጊስ ቤተ ክርስቲያን ቅኔ ማህሌት ከቤተ ክርስቲያኑ ውጭ ከማሜ ጋራው ስር ከመግቢያው በስተቀኝ በኩል ተለይቶ ይገኛል። ቤተልሔሙም በምስራቅ በኩል ይገኛል። በዚህ ቤተ ክርስቲያን ቅጥር ግቢ ቤተ ማርያም አጠገብ እንዳለው ከዓለት ተፈልፍሎ የተሠራ የውሃ ገንዳ አለው። የቀዳም ስዑር ቀጤማ የሚወሰደውም ከዚህ ነው።
በተጨማሪም ከቤተ ክርስቲያኑ ፊት ለፊት ከቅኔ ማኅሌቱ በስተቀኝ ባለው አንድ አነስተኛ ዋሻ ውስጥ ያልፈረሱ የሰው አጽሞች በአንድ ላይ ተሰብስበው ይገኛሉ። እነዚህም የቅዱስ ላሊበላን የቃል ኪዳን ምድር ሊማጸኑ መጥተው በዚሁ የቀሩ ቅዱሳን ናቸው ተብሎ ይነገራል። እንደነዚህ አይነት አጽም በቅዱስ ይምርሃነ ክርስቶስ ቤተ ክርስቲያንም ይገኛል። በቤተ ጊዮርጊስ ቤተ ክርስቲያን ለዕቃ ማስቀመጫነት የሚያገለግሉ በቅዱስ ላሊበላ ዘመን የተሠሩ ሁለት ትልልቅ ሳጥኖች አሉ። እነዚህ ሳጥኖች አሁንም ለቤተ ክርስቲያኑ የዕቃ ማስቀመጫ ሆነው ያገለግላሉ። ሳጥኖቹ ከቤተ መቅደሱ በስተቀኝና በስተግራ ከመሬት ከፍ ብለው በአራት እግር ቆመዋል። ቀደም ባለው ጊዜ በስተቀኝ የሚገኘው ሳጥን የሚከፈተውና የሚዘጋው ከእንጨት በተሠራ ትልቅ ማሰሪያ ወይም ብሎን ነበር። አሁን ግን ዕቃ ለማስገባት የሚቻለው በተሠራለት ትንሽ በር በኩል ነው። በዚህ ቤተ ክርስቲያን ውስጥ ሁለት መስቀሎች አሉ። አንዱ እንደ ቤተ መድኃኔ ዓለም አፍሮ አይገባ መስቀል አይነት ውበት ያለው ነው። የቤተ ጊዮርጊስን ንድፍ የያዘ አነስተኛ ውበት ያለው ባለ አራት እግር የእንጨት መንበር በቅዱስ ላሊበላ ደብር ሙዚየም ይገኛል። ምናልባትም ቤተ ክርስቲያኑ ከመሠራቱ በፊት መንበሩ እንደ ንድፍ ሆኖ ተዘጋጅቶ ሊሆን ይችላል። የመረጃ ምንጫችን ገድለ ቅዱስ ላሊበላና በቀሲስ ዶክተር መንግሥቱ ጎበዜ የተዘጋጀው ቅዱስ ላሊበላ የተሰኘ ተንቀሳቃሽ የሞባይል መተግበሪያ ነው። ልዑል እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ። አሜን።